ከሸራተን እስከ ፈረንሳይ ሳህለወርቅ በሸራተን ተደገሰላቸው። አምባሳደር ሳህለወርቅ ዘውዴ የመጀመሪያዋ የኢትዮጵያ ሴት ፕሬዝዳንት ሆነው ከተመረጡ 6 ዓመታትን አስቆጥረዋል። አምባሳደር ሳህለወርቅ ዘውዴ የኢትዮጵያ ፕሬዝዳንት የሆኑት ዶክተር ሙላቱ ተሾመን በመተካት ነበር። አምባሳደሯ ላለፉት 30 ዓመታት በብሔራዊ፣ በአህጉርና በዓለም አቀፍ ደረጃ በውጭ ግንኙነት ስራ የካበተ ልምድ አላቸው። አምባሳደር ሳህለወርቅ በ1942 ዓ.ም በአዲስ አበባ የተወለዱ ሲሆን የመጀመሪያና ሁለተኛ ደረጃ ትምህርታቸውን በሊሴ ገብረ ማርያም ተከታትለዋል። ከዛም በ17 ዓመታቸው ነፃ የትምህርት ዕድል አግኝተው ወደ ፈረንሳይ በማቅናት የከፍተኛ ትምህርታቸውን በተፈጥሮ ሳይንስ የትምህርት ዘርፍ ከፈረንሳዩ ሞንቴ ፔሌር ዩኒቨርሲቲ አጠናቀዋል። በፈረንሳይ ከዓመታት ቆይታ በኋላ ሀገራቸው ተመልሰው በትምህርት ሚኒስቴር በሕዝብ ግንኙነት ባለሙያነት ቀጥሎም የስራ ክፍሉን በኃላፊነት መርተዋል። ይህንንም ተከትሎ በውጭ ጉዳይ ሚኒስቴር በተለያዩ የስራ ኃላፊነት ደረጃ ተቀጥረውም ሰርተዋል። በተለያዩ ዓለም አቀፍ ዩኒቨርሲቲዎች በግጭት አፈታትና በዓለም አቀፍ ግንኙነት ስልጠናም ወስደዋል። አምባሳደር ሳህለወርቅ ዘውዴ እንደ አውሮፓውያኑ አቆጣጠር ከ1989 እስከ 1993 በሴኔጋል የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነውም አገልግለዋል። በዚህም በውጭ ጉዳይ ሚኒስቴር መስሪያ ቤት ከአምባሳደር ዮዲት እምሩ ቀጥሎ ሁለተኛዋ ሴት አምባሳደር ነበሩ። መቀመጫቸውን ሴኔጋል አድርገው በተጠቀሱት ዓመታት ለማሊ፣ ለኬፕ ቨርዴ፣ ለጊኒ ቢሳውና ለጋምቢያ የኢትዮጵያ ተጠሪ አምባሳደር ነበሩ። እንደ አውሮፓውያኑ አቆጣጠር ከ1993 እስከ 2002 ደግሞ በጅቡቲ የኢትዮጵያ አምባሳደርና ለምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ቋሚ ተጠሪ በመሆንም ሰርተዋል። እንደ አውሮፓውያን አቆጣጠር ከ2002 እስከ 2006 በፈረንሳይ የኢትዮጵያ አምባሳደርና የመንግስታቱ ድርጅት የትምህርት የሳይንስና የባህል ድርጅት ቋሚ ተጠሪ ሆነውም አገልግለዋል። በድርጅቱ በነበራቸው የተጠሪነት የስራ ዘመን በተለይም የአክሱም ሐውልት ወደ ኢትዮጵያ እንዲመለስ ከፍተኛ አስተዋጽኦ ማድረጋቸውን ልብ ይላል። በአፍሪካ ልማት ባንክ፣ በዓለም ባንክ ውስጥ በከፍተኛ የስራ ኃላፊነት አገልግለዋል። አምባሳደር ሳህለወርቅ ዘውዴ መቀመጫቸውን በፈረንሳይ አድርገውም ለቱኒዚያና ለሞሮኮ ተጠሪ አምባሳደር በመሆን ድርብ የስራ ኃላፊነት ነበረባቸው። እንደ አውሮፓውያን አቆጣጠር ከ2006 እስከ 2009 ደግሞ በአፍሪካ ህብረት በመንግስታቱ ድርጅት የአፍሪካ ኢኮኖሚክስ ኮሚሽን የኢትዮጵያ ቋሚ መልእክተኛ በመሆን ሰርተዋል። በመካከልም በውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ጉዳዮች ጄኔራል ዳይሬክተር በመሆንም በከፍተኛ የስራ ኃላፊነት ተልዕኳቸውን ተወጥተዋል። ይህንንም ተከትሎ አምባሳደሯ በመካከለኛው አፍሪካ ሪፐብሊክ የመንግስታቱ ድርጅት የተቀናጀ የሰላም ጽሕፈት ቤት ኃላፊና ልዩ መልእክተኛም ነበሩ። በኬንያም የመንግስታቱ ድርጅት ጽሕፈት ቤት ጀነራል ዳይሬክተር በመሆን በቀድሞ የድርጅቱ ዋና ጸሐፊ ባንኪሙን ተሹመው ስራቸውን ሰርተዋል። በወቅቱ አምባሳደሯ ይህንን የድርጅቱን ከፍተኛ የስራ ኃላፊነት ከዋና ጸሐፊው ስር ሆነው ሲቆናጠጡ የመጀመሪያዋ ግለሰብ ነበሩ። ባለፈው ሰኔ ወር የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አምባሳደር ሳህለወርቅን የእርሳቸውን የአፍሪካ ህብረት ልዩ መልእክተኛ አድርገው ሾመዋቸዋል። በተጓዳኝ በዋና ጸሐፊው ስር የሚመራው የድርጅቱ የአፍሪካ ህብረት ጽሕፈት ቤትም የበላይ ኃላፊ ሆነው እያገለገሉም ነበር። የኢትዮጵያ የመጀመሪያዋ ሴት ፕሬዝዳንት ሆነው ያገለገሉት አምባሳደር ሳህለወርቅ ዘውዴ ከአማርኛ በተጨማሪ እንግሊዘኛና ፈረንሳይኛ ቋንቋዎችን አቀላጥፈው ይናገራሉ። በማህበራዊ ህይወታቸውም ባለትዳርና የሁለት ልጆች እናት ናቸው። የኢትዮጵያ ህገ መንግስት አንቀጽ 70 ስር የፕሬዝዳንቱ የስራ ዘመን 6 ዓመትና አንድ ሰው ከሁለት ጊዜ በላይ ለፕሬዝዳንትነት እንደማይመረጥ ይደነግጋል። ከደርግ ስርዓተ መንግስት ውድቀት በኋላ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሽግግር መንግስቱ ፕሬዝዳንት እንዲሁም ዶክተር ነጋሶ ጊዳዳ፣ መቶ አለቃ ግርማ ወልደ ጊዮርጊስና ዶክተር ሙላቱ ተሾመ ደግሞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ሆነው አገልግለዋል። ፕሬዝዳንት ሳህለወርቅ ዘውዴ ከጠቅላይ ሚኒስትር አብይ አህመድ ጋር አለመግባባት ውስጥ መግባታቸውን ተከትሎ ከስልጣናቸው ተነስተዋል። ጠቅላይ ሚኒስትር አብይ አህመድ ፕሬዝዳንት ሳህለወርቅ ዘውዴን ከስልጣን እንዲባረሩ የፈለጉት የብልጽግና መንግስት ክፉኛም በመተቸታቸው ነበር ተብሏል። አሁን ደግሞ 30 ዓመታት ላገለገሉት የአምባሳደርነት ተግባራቸው ምስጋና ተዘጋጅቶላቸዋል። ባለፈው መስከረም ወር መጨረሻ ከፕሬዝዳንትነታቸው ለተሰናበቱት ሳህለወርቅ ዘውዴ በኃላፊነታቸው ላይ ሳሉ ላከናወኗቸው ስራዎች የምስጋና መርሃ ግብር ሊደረግላቸው ነው። ነገ አርብ ህዳር 6 2017 የሚደረገውን ይህንን መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩ ሰባት ሀገር በቀልና ዓለም አቀፍ ሲቪል ማህበረሰብና ድርጅቶች መሆናቸውን ምንጮች ለኢትዮጵያ ኢንሳይደር ገልጸዋል። የቀድሞ ፕሬዝዳንት ስልጣናቸውን ለተተኪያቸው ታዬ አጽቀሥላሴ ያስረከቡት የ6 ዓመት የስልጣን ዘመናቸው ከመገባደዱ 2 ሳምንት አስቀድሞ ነበር። የቀድሞ ፕሬዝዳንት በሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ ስብሰባ ላይ የመክፈቻ ንግግርን እንዲያቀርቡ አስቀድሞ ተይዞ የነበረው መርሃ ግብር ተሰርዞ በምትኩ አምባሳደር ታዬ ንግግር ማድረጋቸው የሚታወስ ነው። በፌዴራል የመንግስት ደረጃ ይፋዊ የሽኝት ስነ ስርዓት ላልተደረገላቸው ሳህለወርቅ የምስጋና መርሃ ግብር የተዘጋጀው በአዲስ አበባው ሸራተን አዲስ ሆቴል ነው። የምስጋና መርሃ ግብሩ ዋና ዓላማ የቀድሞዋ ፕሬዝዳንት በሴቶች አመራር ረገድ ላከናወኗቸው ስራዎች በሴቶች አማካኝነት ምስጋና ለማቅረብ መሆኑን ፕሮግራሙን የማዘጋጀት ኃላፊነት የወሰደው የመቅዲ ፕሮዳክሽን operation manager አቶ በኃይሉ ተከተል ለኢትዮጵያ ኢንሳይደር ተናግረዋል። በዚሁ የምስጋና መርሃ ግብር ላይ 200 ገደማ የሚሆኑ ታዳሚዎች ይገኛሉ ተብሎ እንደሚጠበቅ የገለጹት አቶ በኃይሉ ከተጋባዦች ውስጥ ሚኒስትሮችና የመንግስት የስራ ኃላፊዎች እንደሚገኙበት ጠቁመዋል። ከሚኒስትሮችና የስራ ኃላፊዎች በተጨማሪ ለቀድሞዋ ፕሬዝዳንት ቅርበት ያላቸው ግለሰቦች፣ የሲቪል ማህበረሰብ ድርጅት አመራሮችና ታዋቂ ሰዎች በመርሃ ግብሩ ላይ ይገኛሉ ተብሎ እንደሚጠበቅ አቶ በኃይሉ አመልክተዋል። ለግማሽ ቀን በሚቆየው በዚህ መርሃ ግብር ላይ ንግግሮችና ሙዚቃዎች ይቀርባሉ ተብለዋል። በውጭ ግንኙነት ስራ 30 ዓመታት ልምድ ያላቸው አምባሳደር ሳህለወርቅ ዶክተር ሙላቱ ተሾመን በመተካት የኢትዮጵያ የመጀመሪያዋ ሴት ፕሬዝዳንት ሆነው የተሾሙት ጥቅምት 11 2011 ዓ.ም ነበር። በብሔራዊ፣ በአህጉርና በዓለም አቀፍ ደረጃ የካበተ የዲፕሎማሲ ልምድ ያላቸው ሳህለወርቅ በፈረንሳይ፣ በጅቡቲና በሴኔጋል የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው አገልግለዋል። በአፍሪካ ህብረትና በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክስ ኮሚሽን የኢትዮጵያ ቋሚ መልእክተኛ ሆነው የሰሩት ሳህለወርቅ በውጭ ጉዳይ ሚኒስትርም የተለያዩ የስራ ዘርፎችን በኃላፊነት መርተዋል። አምባሳደር ሳህለወርቅ የተባበሩት መንግስታት ድርጅት በመካከለኛው አፍሪካ ሪፐብሊክ ለነበረው የተቀናጀ የሰላም ጽሕፈት ቤት ኃላፊና ልዩ መልእክተኛም ነበሩ። የተመድ የቀድሞ ዋና ጸሐፊ የነበሩት ባንኪሙን አማካኝነት የመንግስታቱ ድርጅት ጽሕፈት ቤት በዳይሬክተር ጀነራልነት የመምራት ኃላፊነት ተሰጥቷቸው ተልዕኳቸውን በአጥጋቢ ሁኔታ ተወጥተዋል። ሳህለወርቅ የኢትዮጵያ ፕሬዝዳንት ሆነው ከመሾማቸው አስቀድሞ የአሁኑ የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ የአፍሪካ ህብረት ልዩ መልእክተኛ አድርጎም ሾሟቸው ነበር። ከልዩ መልእክተኛነታቸውን በተጨማሪ በዋና ጸሐፊው ስር የሚመራውን የተመድ የአፍሪካ ህብረት ጽሕፈት ቤት በበላይነትም ሲመሩ ቆይተዋል።
Get my fill, fill, fill. You're like a pill, pill, pill to get my fill,